ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ ከጠቀሳቸው ነፍሳትና እንስሳት ምን ምን ትምህርቱን እንወስዳለን? ከጉንዳን ስንጀምር ነምል ታታሪነቷን እንኳን ወዳጅ ጠላት ይመሰክራል። ጉንዳኖች ብልጠታቸው ከጭንቅላታቸው፣ ጉልበታቸው ከመጠናቸው በላይ ነው። ማኅበራዊ ኑሯቸውንና የሥራ ወዳድነታቸውን የተመለከተ፣ በጠላት ላይ ያላቸውን ትብብር ያስተዋለ በእርግጥም ከነሱ ብዙ ትምህርትን ይማራል። ሱረቱል አነምል ቁጥር 18ን የከፈተ በንግግሯ ፈገግ ሳይል አያልፍም። ከጉንዳን እነኝህን ትምህርቶች ውሰድ። ክረምት በጋ ሳትል ጠንክረህ ሥራ። ለራስ ለወገን ሁን። ራስ ወዳድነትን ወዲያ በል። ከጉልበትም በላይ ብልሃት ይኑርህ። መረጃን በማስተላለፍ ስህተትን ለማረም ፈጣን ሁን። ሌላው ቁርአን ላይ የምናገኛት እንስሳ ንብ ናት። ሱረቱን አነሕል ቁጥር 68። እረፍት የሌለው ትንሹ ነፍሳት ሁሌም ሲደክም ይታያል። ንጹሕና ጽዱ አካባቢ ይውላል። ሐላል ይሠራል፣ ሐላል ሌሎችንም ሐላል ይመግባል። አላህ ሱብሓነሁ ወተዓላ ወደ መልካም ሥራ መራው። ከሆዷም ለሰው ልጅ ለመድኃኒትነት የሚያገለግል ማርን አወጣ። በቅዱስ ቁርአንም ምሳሌ አደረገው። በስሙም እስከ ቅያማ ዕለት የሚነበብ አንድ ሱራ ሱረቱል ነሕል በማለት አወረደ። ከንብ እነኚህን ትምህርቶች ተማር። ካገኙት ነገር ሁሉ የላብ ውጤት ይጣፍጣል። ጥሩ ሥራ ጥሩ ብላ። በሥራ ጸባይህ ልስላሴ ይኑርህ። ለእኔ ብቻ ብለህ ሌሎችን እንዳትጎዳ። በጥቅምህ ለሌሎች ትረፍ እንደ ንብ። በሦስተኛ ደረጃ የተጠቀሰችው ሁድሁድ ሱረቱን አነምል ቁጥር 20 ላይ ትገኛለች። የሚደንቁ ቃለ ምልልሶችን ከነቢዩላህ ሱለይማን ጋር አድርጓል። እውነተኝነቱንና ተቆርቋሪነቱንም ባየ ጊዜ ሱለይማን የተውሂድ መልእክተኛ አድርጎ መረጠው። አደራም አስይዞ ላከው። በእርግጠኝነት ብዙዎቻችን ከሁድሁድ አልተሻልንም። የኢስላም መልእክትን ላላወቁት አላስተማርንም። ከሁድሁድ ምን እንማራለን? የዳዕዋ ሥራ የሁሉም ሰው ኃላፊነት መሆን እንዳለበት፣ አደራን መዘንጋት ሳይሆን በንቃት ማድረስ እንደሚገባን፣ መጥፎ ነገር ሲሰራ እያየን በዝምታ ማለፍ እንደሌለብን፣ ለተውሂድ ተቆርቋሪ ጠበቃ መሆን እንደሚገባን። ሌላው አላህ ሱብሓነሁ ወተዓላ የጠቀሳት ዝንብን ነው። ዙባብ ዝንብ ሱረቱል አልሐጅ ቁጥር 73 ላይ እናገኛታለን። ደረጃውን ዝቅ ባደረገ ጊዜ ጥሩ እንደማይሰራ፣ ጥሩ ቦታ እንደማይውል፣ ከሱም ጥሩ እንደማይጠበቅ በታወቀ ጊዜ ከምሳሌዎች ሁሉ የበታች ተደርጎ ተወሰደ። ፈጽሞ ዝንብን አትምሰል። ክብርህን ጠብቅ፣ አትልከስከስ። ስታርፍ ቦታ መርጠህ እረፍ። ውሎህን አሳምር። በማያገባህ ጥልቅ አትበል። መጥፎ ከመስራትና ከመብላት ታቀብ። ሌላው ነፍሳት አልአንከቡት ሸረሪትን እናገኛለን። ሱረቱል አንከቡት ቁጥር 41 ላይ መኖሪያ ቤቷን እንኳ በወጉ መስራት ቢያቅታት ስንፍናዋም ግልጽ በወጣ ጊዜ አላህ በቁርአኑ የሰነፎችና የደካሞች ምሳሌ አድርጎ ተጠቀማት። አደራህን እንደ ሸረሪት አትሁን። እምነት የማይጣልበት ሰው አትሁን። አትስነፍ፣ ስራህን አሳምር። አቋምህ ጽኑ፣ ቤትህ መሰረት ጠንካራ ይሁን። የማይረባ ሥራ ሰርተህ የሁሉ መሳቂያ የሌሎች ምሳሌ ከመደረግ ተጠንቀቅ። እንግዲህ እነዚህ የተጠቀሱት በጥቂቱ ከእነዚህ ነፍሳት የምናገኛቸው ትምህርቶች በመጠኑ ነው። በዚች አጠር ባለች ግጥም ብንቋጫትስ? ፀሐይዋ ተዛብታ በምዕራብ ሳትወጣ፣ ቀኑ ሳይመሽብህ ሳይወርድ የአላህ ቁጣ፣ ከያዝክ ሙትበት ከተኛህም ንቃ፣ ቅያማ ሳትቆም ዕድሜህ ሳያበቃ። እንግዲህ ያነበብኩትን ላካፍላችሁ ለወዳጆቼ ለዘመዶቼ ብዬ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።